ኤፍሬም በጣም በጠና ታሟል። ሆስፒታል ነው ያለ፣ ውጤት እየጠበቁ ነው ያሉት። ያብ በጣም ተጨንቃ ነው ያለችው ማለት ነው። ምክንያቱም ያብናት አዲስ አበባ ላይ እያስታመመች ያለችው እንግዲህ ትንሽ ቆየ። አንደኛ መድኃኒት አይወስድላትም፣ ሁለተኛ ደግሞ ምግብም አይወስድም። ምግብ ካልወሰደ ደግሞ መድኃኒቱ አይሰራም። ያ በጣም የተጨነቀች ነው ያለችው ማለት ነው። ቤተሰብ አልሰማም ማለት ነው። የኤፍሬም ቤተሰቦች አልሰሙም። የሰሙት ለምለምና እንትና ነፂ ብቻ ናቸው የሰሙት፣ ሌሎቹ አልሰሙም ማለት ነው። ምክንያቱም አይስሙ ተብለው አልሰሙም ማለት ነው። በጣም ታሞ ነው ያለው። ምግብ አይወስድም። መድኃኒት አዞለታል። መድኃኒቱን ደግሞ በአግባቡ አይጠቀምም። እንግዲህ ያብና ዊና ናቸው ማለት ነው እያስታመሙ ያሉት። ግን ነገር ግን ምግብ ስለማይወስድላቸው ያ በጣም ተጨንቃለች። አንደኛ ያው እንደምትናገረው ከሆነ እዚህ ቀደም ሰው ማስታመም አላቅምም። አንደኛ እድሜም 20 ዓመቴ ነው ገና ነኝ። ነገር ግን በጣም ጨንቆኛል። እዚህ ጋር ብላ ስንለውም አይበላም፣ መድኃኒትም አይወስድም። መድኃኒት ደግሞ ምግብ ካልበላ ደግሞ መድኃኒቱ ደግሞ አይሰራለትም። ምክንያቱም መድኃኒቱ እንዲሰራ ነው የሚፈለገው። በጣም ተጨናንቄያለሁ። የሚፈራት ለምለምን ብቻ ነው። ለምለም ደግሞ የቤተሰብ ኃላፊ ናት። ቤተሰብ ኃላፊ ነው ያለችው ይዛ ያለችው እዚያ ጋር ሄዳ ደግሞ ያን ማስተካከል ነበረባት እና አሁን ለምለም ወደ አገር ተመልሳለች። አሁን አዲስ አበባ ያለሁት እኔ ብቻ ነኝ። ጨንቆኛል። በጸሎታቸው አስቡኝ። በ comment ም ደግሞ እየገባችሁ ደግሞ መድኃኒት ውሰድ ምግብ ብላ በሉልኝ ባካችሁ። ስለዚህ በጣም ስለጨነቀኝና ግራ ስለገባኝ ምግብ አልበላልኝ ስላለ ያው ምንም አማራጭ የለኝም። እናቴን ነው ብያታለሁኝ። እናቴን ስትቆጣው ቢያንስ እንኳን ምግብ ቢበላ እሺ ቢል ብዬ እናቴን ነው ብያታለሁኝ አለች። ያ ማለት ነው እንግዲህ የያብ እናት መታለች። ነገር ግን ያው የያብ እናትም ተናግራለች፣ እንደው ከልጁ ፈሪ ነው፣ እኔ እዚያ ሁኜ ከምጨነቅ ብዬ ነው እኔም የመጣሁት እንጂ ኤፍሬም በጣም ፈሪ ነው። እኔን ያናግረኝ ብለሽ ወይ እኔን ያወራኝ ይሆን ወይ ብቻ እኔን ሲያየኝ ወጥቶ እንዳይሄድ እያየ ነበር። ነገር ግን ወጥቶም አልሄደም። የያብ እናት ቤት መታለች ማለት ነው። በጣም ደንግጧል ኤፍሬም ማለት ነው። ያው ግን ደስ ትላለች የያብ እናት እውነት ለመናገር ይተኩሳል ወይስ አይተኩስም እያለ የራሱን ደስ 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 አደረገች። እውነት በጣም ደስ የምትናት የያብ እናት ደግሞ ይመሳሰላሉ ናቸው ማለት ነው። እና ውዶችዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናቸው ያለው እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱ። ለምታበረታቱ ደግሞ ከልብ አመሰግናለሁ። ድጋፋችሁ አይለየኝ። Like አድርጉልኝ ቪዲዮዬን። Like ከተደረገ ሁሉም ተደራሽ ይሆናል ማለት ነው። Like share አድርጉልኝ። በቅንነት ቅንነት ለራስ ነው። ዛሬ ያመጣሁበት ቪዲዮ እንግዲህ ያው የአብና ኤፍሬም ነው። ኤፍሬም እንግዲህ አሁን እንደምታዩት በጣም በጠና ታሞ ሐኪም ቤት ሆስፒታል ነው ያለ ማለት ነው። ከሆስፒታል ወጥቶ ወደ ቤት ሂደዋል ማለት ነው። ነገር ግን ምግብ አይወስድም፣ መድኃኒትም አይወስድም። መድኃኒቱ የግድ ደግሞ ምግብ ካልወሰደ ደግሞ መድኃኒቱ ይሄ አይሰራም፣ የታወቀ ነው ማለት ነው። ነገር ግን ደግሞ ኤፍሬም ምግብ አይወስድም ማለት ነው። ቤተሰቦቹም አልሰሙም። እንግዲህ ነፂና ለምለም ናቸው የሰሙት ማለት ነው። እነሱም ያው መጥተው አይተውት ሂደዋል። ነገር ግን አዲስ አበባ ላይ ማንም የለም። ያው አስታማሚቱ ያብ ናት። ታሳዝናለች እውነት ለመናገር ያው ማለት ስታወራ ምስትርም በጣም ታሳዝነው፣ ጨንቆኛል፣ ግራ ገብቶኛል፣ የሰራሁትን ምግብ አይበላልኝም፣ መድኃኒትም አይወስድም፣ ብላ ስለው አይበላም፣ ምን እንደማደርግ አላውቅም። አሁን የመጨረሻ ውጤት አለን እንግዲህ እሱን ነው የምንጠብቀው። እሱን ምርመራ ውጤት ተጠብቅ አይተን ግን ያው ደህና ከሆነ ምሳይ ደህና ከሆነ ነገር ግን ውጤቱን አይተን ያው ለቤተሰብ መናገራችን አይቀርም። ምክንያቱም በጣም ተጨንቄያለሁ፣ ግራ ገብቶኛል። እኔም ብዙ ነገር ትቼ ነው እሱ ጋር ያለሁት እያለች ያለችው ያ ማለት ነው። እና በጣም ከባድ ነው ውዶችዬ። እንግዲህ እግዚአብሔር አምላክ እንግዲህ ኤፍሬምን እግዚአብሔር አምላክ እንግዲህ ይማርህ ነው የምለው። ያው እንግዲህ ሰው አትግረፍ አይባልም መማሩ ነው እንጂ ዋናው ማለት ነው። እንግዲህ እግዚአብሔር አምላክ ደግሞ ምሕረቱን ያምጣልህ ይላል ኤፍሬም ማለት ነው። ያብም እንግዲህ በርቺ ጠንክሪ ነው የምለው ማለት ነው። የምለው ነገር የለም ምክንያቱም ይከብዳል አውቃለሁኝ፣ በጣም ከባድ ነው። እንግዲህ ያው በእርግጥ እድሜዋ ይበቃል። ነገር ግን ደግሞ እዚህ ቀደም እኔ እንደዚህ ጭንቅ ጥሎብኝ የማያውቅም ስለማላቅም ነው መሰለኝ ግራ ገብቶኛል፣ ተጨንቄያለሁ። ሌሊት ሁሉ ይታመምብናል። ሌሊት ስታመምብን የት እንውሰደው? እኔና ዊናን ያለነው የት ሐኪም ቤት እንውሰደው፣ የት እንውሰደው የሚለው ሁሉ ያስጨንቃል። ሌሊት በጣም ያማዋል አለች እና ግራ ገብቶኛል። ሁላችሁም ጸሎት አድርጉልኝ፣ ዱዓ አድርጉልኝ። ሙስሊሞቹ በዱዓ ክርስቲያኖቹ ደግሞ በጸሎት አግዙኝ። በ comment ም ደግሞ እንደገና እየገባችሁ ምግብ ብላ መድኃኒት ዋጥ ብላችሁ ንገሩልኝ ባካችሁ እያለኝ ነው ያ ማለት ነው። በጣም ደንግጣለች። ያው የአብ እናትም ተቆጥተዋለች ማለት ነው። ደንግጧል። የአብ እናትን ሲያያት ለምን ምናምን እኔ እኮ ደህና ነኝ አላመመኝም ደህና ነኝ ተሽሎኛል ምናምን ነው ሲል የነበረው ደንግጦ ማለት ነው።
ግን ያብ እናት ነግረዋል። አልተሻለህም፣ አንተ ሕፃን ልጅ ነህ ወይ ትልቅ ነህ፣ ለምንድን ነው ምግብ የማትበላ? የቀረበልህ ለምን አትበላም? ምክንያቱም ምግብ ካልወሰድክ መድኃኒቱ አይሰራም፣ መድኃኒቱን ባዶ ሆድ ከወሰድከው አይሰራም እያለች ስትቆጣው ነበረ ማለት ነው። ያው እንግዲህ ያመጣችት ምግብም አውስድም ብሎ ያው በግድ ነው ማለት ነው። ቁጭ በይ አጉርሺው፣ በማንኪያ አጉርሺው ይብላ ብላ፣ ለምን አንተ ሕፃን ልጅ ነህ ትልቅ እኮ ነህ ምናምን እያለች ስትቆጣው ነበረ ማለት ነው። የአብ እናት ነው ለመናገር በጣም ደስ የምትል እናት ናት ያለችው ያብም ማለት ነው። እንግዲህ ለኤፍሬምም ሁለተኛ እናቱ ማለት ናት እንግዲህ ማለት ነው ውዶችዬ። እና ኤፊ እግዚአብሔር ይማርህ ነው የምለው። ያብም እንግዲህ አይዞሽ በርቺልኝ ጠንክሪልኝ እቴ ነው የምለው። ብቻ ይከብዳል፣ እውነት ለመናገር በጣም ከባድ ነው። ታማሚ ውስጥ መቼም አንዴ የታማል፣ ነገር ግን ለአስታማሚው በጣም ከባድ ነው ስላየሁት ማለት ነው። ጭንቀቱ፣ ሀሳቡ አሁን በደቂቃ ምን ይሆን ትኝት ብሎ እንኳን እስኪነሳ ድረስ እንዳሁን ምን ሆኖ ይሆን የሚለው ሀሳብ ጭንቀቱ ሁሉ በጣም ከባድ ነው። ምክንያቱም አይቼዋለሁ እውነት የታመሙትማ አንዴ መቼም ተይዘው ተኝተዋል። ነገር ግን ለአስታማሚ በጣም ይከብዳል። እንደተኙ በዚያው የቀሩ ይመስለናል። በጣም ከባድ ነው። ምግብ ደግሞ አልበሱ ደግሞ ምንድን ነው የሚሻለው? ምን ምግብ ይሻለዋል? ምን ስስራለት የሚለው የዚህ ሁሉ ሀሳብ ጭንቀት በጣም ከባድ ነው ለመናገር ማለት ነው። እና ያብዬ እንግዲህ በርችልኝ ነው የምለው። እንግዲህ ኤፍሬም ደግሞ እንግዲህ እግዚአብሔር አምላክ እሱ ይማርህ ነው የምለው ውዶችዬ። ያው የዛሬው ቪዲዮ ይሄንን ይመስላል። ከወደዳችሁት share፣ like ያርጋችሁ አበረታቱ። በቅንነት ቅንነት ለራስ ነው። ሁላችሁም ይሄን ቪዲዮ የምታዩ share አድርጉልኝ፣ like አድርጉ። ስታዩ ደግሞ ሁላችሁም like አድርጉ። ብዙ ቦታ ላይ ያለው comment ብዙ።